ተፍሲሩል ቁርአን ክፍል 28። ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከረማችሁልኝ? አጠቃላይ የሑረልዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ ኢንሻአላህ ዛሬም የቁርአን ተፍሲር የቁርአን ትንታኔ ፕሮግራማችንን እንቀጥላለን። ባለፈው ሳምንት እንግዲህ እንደምታስታውሱት ቆይታችን ሱረቱል ፊል ላይ ነበር፣ ስለ ዝሆኗ ምዕራፍ። በዚያ ፕሮግራማችን እንግዲህ ሰበበ ንዙሎችን እያየን ነው። ሱረቱል ፊል ለምን ሱረቱል ፊል ተባለች? ከሱረቱል ፊል ጋር ተያያዥነት ያላቸው ታሪኮች ምን ይመስላሉ የሚለውን እያየን እንገኛለን ማለት ነው። በዋናነት እንግዲህ ምዕራፏ የአላህን ቤት ከዕባን ለማፍረስ የመጣው የክርስቲያን አክራሪው የአብርሃም ጦር የደረሰበትን ሽንፈት የምትዘግብ ነች ምዕራፏ ማለት ነው። ስለዚህ ኢንሻአላህ ዛሬም እንቀጥላለን። አብርሃም ማን ነው አይተናል ባለፈው እንግዲህ አነሳሱን እንዴት የየመን ገዥ እንደሆነ የየመን ንጉስ ሊሆን እንዴት እንደቻለ አመጣጡን አይተናል ማለት ነው። ከዚያ እንግዲህ ባለፈው ሳምንት ያቆምነው አብርሃ ከዕባን ለማፍረስ ጉዞ ጀምሮ በጉዞ ሂደቱ ያጋጠሙትን ሰዎች እየደመሰሰ ግማሹን እየማረከ እያሸነፈ ሙገመስ የሚባል ቦታ ላይ እንደደረሰ አይተናል ማለት ነው። ሙገመስ እንግዲህ ማለት ቃሙስ ላይ እንደተጠቀሰው ወፊል ቃሙስ አልሙገመሱ ከልሙዐዘም ወሙሐደስ ሚዛኑ ይሄ ነው ማለት ነው። ሙገመስ ሙሐደስ፣ ሙገመስ ሙዐዘም ሚዛኑ ይሄ ነው። ዞሮ ዞሮ ሙገመስ ማለት መውዲዑን ቢጠሪቅ ጣኢፍ በጣኢፍ መንገድ ላይ ያለ ቦታ ነው። ስለዚህ ወደ ካዕባ እየተቃረበ ማለት ነው። እዚያ ሲደርስ እንግዲህ ምን አደረገ? ወበዓተ አብርሃቱ ረጁለን ሚን አልሐበሻ ዩቃሉ ለሁ አስወድ ብኑ መስዑድ ሙቀዲመተ ኸይሊሂ ወአመረሁ ቢልጋረቲ ዐላ ነዓሚ الناس فجمع الأسود إليه أموال أصحاب الحرم وأصاب لعبد المطلب 100 بعير። ከዚያ በኋላ ወደ ሐረም እየቀረበ ሲሄድ ሙገመስን አልፈው ጉዟቸው ላይ አብርሃም አንድን ሀበሻዊ ሰው ኃላፊ አድርጎ ሾመው ማለት ነው። እርምጃ እንዲወስድ፣ ሁኔታዎችን እንዲከታተል፣ ያሉትን ነገሮች እንዲከታተል አስወድ ኢብኑ መስዑድ የተባለን ሰው የፈረሶቹ መሪ አድርጎ ሾመው ማለት ነው። አጠቃላይ ንብረትንም እንዲቆጣጠር አድርጎት ከዚያ በኋላ እንግዲህ ያው እዚያ አካባቢ ላይ የቁረይሾች እንስሳቶች ነበሩ ማለት ነው። ስለዚህ በተለይ የአብዱል ሙጠሊብን ወደ 200 የሚደርሱ ግመሎችን ማረኩበት ማለት ነው። ثم إن أبرهة أرسل حناطة الحميري إلى أهل مكة። ከዛ በኋላ ወደ መካ ሰዎች ዘንድ ሐናጣ አልሒምየሪ የተባለን ሰው ወደ መካ ሰዎች ላከው ማለት ነው። መካ ሰዎች ዘንድ ልኮ ያለውን ነገር ከነሱ ጋር እንዲያጠና ተላከ ማለት ነው። ወቃለ ለሁ ምን ብሎ ላከው? ሰል ዐን ሸሪፊሃ ثم أبلغه ما أرسلك به إليه أخبره أني لم آت لقتال إنما جئت لإهدام هذا البيت فانطلق حتى دخل مكة። ከዚያ በኋላ ሐናጣ ሂድና ታላላቅ ሰዎችን ጠይቅ፣ የሐረምን ዋና ዋና ገዢ ሰዎችን ታላላቆቻቸውን ሰብስበህ እኛ የመጣነው እናንተን ለመውጋት አይደለም፣ እኛ የመጣነው ይሄንን ቤት ለማፍረስ ነው፣ ከዕባን ለማፍረስ ነው እንጂ ለጦርነት አልመጣንም ብለህ ይሄን አሳውቅ ብሎ ላከው ማለት ነው። ፈንጠለቀ ሐታ ደኸለ መካ፣ መካ እስከሚገባ ድረስ ሄደ።
فلقي عبد المطلب فقال له إن الملك أرسلني لأخبرك أنه لم يأت لقتال ولا أن تقاتلوه وإنما جاء لهدم هذا البيت ثم الانصراف عنكم። አብርሃም ልኮኝ ነው፣ እኛ የመጣነው ለጦርነት አይደለም፣ እንዳትዋጉን፣ እኛ የመጣነው ይሄንን ቤት ለማፍረስ ነው ይልሃል ብሎ ለዓብዱል ሙጠሊብ ነገራቸው ማለት ነው። ቤቱን ካፈረስን በኋላ እኛ ثم الانصراف عنكم ከዛ ዘወር እንልላችኋለን፣ ሌላ ምንም የምንፈልገው የለም ብሎ ያ ሰው በዚህ አይነት መልኩ አቀረበ ማለት ነው። فقال عبد المطلب ما له عندنا قتال ولا لنا يد أن ندفعه عما جاء له فإن هذا بيت الله الحرم فإن هذا بيت الله الحرم وبيت إبراهيم خليله عليه السلام فإن يمنعه فهو بيته وحرمه وإن يحولوا بينه وبين ذلك فوالله ما لنا بدفعه قوة። ከዚያ በኋላ እንደገና አብዱል ሙጠሊብ እሳቸው በተራቸው ምን አሉ? ኧረ እኛም ውጊያ አንፈልግም፣ የምንከላከልበት አቅም የለንም። ይሄ የተከበረው የአላህ ቤት ነው። ይሄ የተከበረው የወዳጁ የኢብራሂም ቤት ነው። ፈኢን የምነዑሁ ፈሁወ በይቱሁ ወሐረሙሁ፣ እሱ ከተከላከለ የራሱ ቤት ነው፣ አላህ ራሱ ይከላከል፣ ቤቱን ይጠብቅ። በመካከላቸው የሚፈጠረው ነገር የኛ ጉዳይ አይደለም። ፈወላሂ ማ ለና ቢደፍዒሂ ቁዋ፣ እኛ እናንተን የምንከላከልበት የምንመልስበት አቅም የለንም ብሎ ለዛ ለመልእክተኛው ምላሽ ሰጠ ማለት ነው አብዱል ሙጠሊብ። ቃለ ፈንጠሊቅ መዒ ኢለይህ አለው፣ ናሽ እኔ ጋር እንሂድ አለና ያ መልእክተኛ ሐናጣ ማለት ነው፣ ሐናጦል ሒምየሪይ ማለት ነው። እሺ ከኔ ጋር ልውሰድህ ብሎ ዓብደል ሙጠሊብን ጥያቄ ያቀረበላቸው ማለት ነው። ፈዘዐመ በዕዱ ልዑለማ أنه أردفه على بغلة كان عليها። እንዲያውም አንዳንድ ዑለሞች መጣባት በቅሎ ላይ ጭኖ ወሰዳቸው አብዱል ሙጠሊብን። فركب معه بعض بنيه حتى قدم العسكر وكاد ልጆቹም ትንሽ የተወሰነ ሰራዊቱን ተከትለው አብረው ሂደዋል ተብሏል። وكان ذو نفر صديق لعبد المطلب፣ ዙ ነፈር ደግሞ የዓብዱል ሙጠሊብ የቅርብ ወዳጅ ነው። ዙ ነፈር እሱን ሲያየው ጊዜ በጣም ያው ተገረመ። እንዴ ምን ትሰራለህ እዚህ ብሎ ጠየቀው ማለት ነው። እንግዲህ ዙ ነፈር ታስታውሱ ከሆነ በባለፈው ታሪክ ያው መንገድ ላይ አብርሃን አቆማለሁ፣ አብርሃን ወደ መጣበት እመልሳለሁ ብሎ ትግል አድርጎ ሳይሆንለት ቀርቶ እንግዲህ የተማረከ ሰው መሆኑን ሁላችንም የምናስታውሰው ነው። ከዚያ በኋላ ሶዲቃቸው ነው ማለትም ይተዋወቃሉ፣ ወዳጆች ናቸው። እዛ ሲያገኘው ደነገጠ። ከዚያ በኋላ ምን አለው? ፈቃለ ያ ዙ ነፈሩ هل عندك من غناء أي نفع فيما نزل بنا፣ የመጣብን መከራ ትመልስልናለህ ወይ አለው። አብዱል ሙጠሊብ ናቸው ይህን ጥያቄ የሚጠይቁት። قال أنا رجل أسير لا آمن أن أقتل بكرة أو عشيا፣ ኧረ እኔ ለራሴ ምርኮኛ ነኝ፣ ጠዋት ጠዋት ልገደል ማታ ልገደል ምንም ዋስትና የሌለኝ እኔ ለራሴ እኮ እስረኛ ነኝ፣ ተማርኬ ነው አለ ማለት ነው ይሄ ዙ ነፈር። ከዚያ ولكن سأبعث إلى أنيس سائس الفيل فإنه لي صديق። እንግዲህ ኡነይስ የሚባል የእንትኖቹ የዚህ የዝሆኖቹ አስተባባሪ አለ፣ ምናልባት እሱን ላነጋግርልህ እችላለሁ አለው ለዓብዱል ሙጠሊብ ማለት ነው። فسأله أن يصنع لك فأسأله أن يصنع لك عند الملك ما استطاع من خير ويعظم منزلتك عنده። እንግዲህ ላደርግልህ የምችለው ይሄንን የዝሆኖቹን አስተባባሪ ኡነይስን አንተን ንጉሱ ጋር እንዲያገናኝህ ተከበርክ ሰው መሆንክን እንዲነግር ማድረግ እችላለሁ እንጂ ከዚህ ውጭ ምንም ማድረግልህ አልችልም፣ ለራሴ ምርኮኛ ነኝ አላቸው።
قال فأرسل إلى أنيس فأتاه فقال إن هذا سيد قريش وصاحب عير مكة يطعم الناس في السهل والوحوش في رؤوس الجبال وقد أصاب الملك له 200 بعير። ከዚያ በኋላ ይሄ አለ ሲያስተዋውቀው ማለት ነው። ይሄ ዙነፈር አብዱልሙጠሊብን ከኡነይስ ጋር ሲያስተዋውቅ ምን አለለት? ይሄ የቁረይሾች ዋና ነው፣ የመካ የነጋዴዎች ዋና ነው፣ ሰዎችን የሚመግብ እንስሳቶችን የሚመግብ እጅግ በጣም ቸር የሆነ ሰው ነው። እዚህ ደግሞ አብርሃ ወደ 200 የሚሆኑ ግመሎቹ ወስዶበታል እና እንደው فإن استطعت أن تنفعه فانفعه፣ እንደው ምን ትችል ከሆነ እንደው የሆነ የምትተባበረው ነገር ካለ ተባበረው ብሎ ለመነለት ማለት ነው። فإنه صديق لي أحب ما وصل إليه من الخير. فدخل أنيس على أبرهة فقال أيها الملك هذا سيد قريش وصاحب عير مكة الذي يطعم الناس في السهل والوحوش في رؤوس الجبال يستأذن عليك وأنا أحب أن تأذن له فيكلمك። ከዚያ በኋላ ይሄ ኡነይስ ገባና ወደ ንጉሱ እባክዎት ንጉስ ሆይ ይሄ መካ ሰዎች ዋና ነው፣ እጅግ በጣም የተከበረ ዋናቸው ነው፣ እጅግ በጣም ትልቅ ነጋዴ፣ ቸር፣ ብዙ ሰዎችን እንስሳቶችን የሚመግብ ነው እና እንዲያናግርህ እባክህ ፍቀድለት፣ እኛም ጋር ወደ 200 ግመሎች ተወስዶበታል ብሎ ለንጉሱ አስፈቀደለት ማለት ነው። فأذن له وكان عبد المطلب رجلا جسيما وسيما فلما رآه أبرهة عظمه وأكرمه أن يجلس تحته وكره أن تراه الحبشة أن يجلسه معه على سريره فجلس على بساطه وأجلس عبد المطلب بجنبه። ከዚያ በኋላ አብርሃም ፈቀደለት። አብዱልሙጠሊብ ምንጣፍ ተነጥፎላቸው ቁጭ ብለው ማነጋገር ጀመሩ ማለት ነው። እንግዲህ ወደ ዙፋኑ አላስጠጋቸውም። ሀበሾች ይህን ሰው እዛ አስቀምጦ እንዲያዩት ስላልፈለገ ንጉሱ ለብቻቸው ተቀመጡ ማለት ነው። ከዚያ በኋላ እንግዲህ አብርሃም ላስተርጓሚዎቹ قل له ما حاجتك إلى الملك፣ ወደ ንጉሱ ምንድነው ጉዳይህ ብላችሁ በሉት ብሎ ጠየቀ። فقال له الترجمان ذلك፣ አስተርጓሚዎቹ ለዓብዱልሙጠሊብ ብለው አሉት። فقال له عبد المطلب حاجتي إلى الملك أن يرد إلي 200 بعير أصابها፣ አይ የኔ ጉዳዬ 200 ግመል ወስዶብኛልና 200 ግመሌ እንዲመልስልኝ ነው፣ ሌላ ምንም ጉዳይ የለኝም አሉ ማለት ነው ዓብዱልሙጠሊብ። فقال أبرهة لترجمانه قل له قد كنت أعجبتني حين رأيتك ولقد زهدت الآن فيك. قال لما؟ قال جئت إلى بيت هو دينك ودين آبائك وهو شرفكم وعصمتكم لأهدمه። እኔ በጣም ገርመኸኛል አለ አብርሃ። አብርሃ አብዱልሙጠሊብን በጣም ተደንቄብሃለሁ፣ በጣም ነው የገረምከኝ። እንዴት አንተ ያንተን ቤት የአባትህን ቤት ክብራችሁ ዋስትናችሁ የሆነውን ቤት ለማፍረስ መጥቼ ጉዳይህ ከኔ ጋር ምንድነው ስልክ አይ እኔ 200 ግመሌ እንድመልስልኝ ነው አልከኝ። ይሄ በጣም አስገረመኝ አላቸው። ስለ 200 ግመል ታወራለህ፣ እኔ ትልቁን ቤት ለማፍረስ መጥቼ እንዴት ይሄን ልትጠይቅ ትችላለህ ሲላቸው ቃለ አብዱልሙጠሊብ ምን አሉ? አነ ረቡ ሃዚሂ ልኢብል፣ እኔ እነዚህ ግመሎች ጌታ ነኝ። ወሊሃዛ ልበይት ረቡን ሰየምነዑሁ ሚንክ፣ ይሄ ቤት ደግሞ የራሱ ጌታ አለው። ያ ጌታ ይከላከልሃል። ያ ጌታ እዛው የሚሰራህን ይሰራሃል። እኔ አሁን የግመሌ ባለቤት የግመሌ ጌታ ስለሆንኩ፣ ጌታ ማለት ያው ባለቤት ለማለት ነው፣ አሳዳሪዋ እኔ ነኝ። ስለዚህ የሚመለከተኝን ነው የምጠይቀው። ያንኛው የበይቱላህ ጉዳይ የራሱ ጠባቂ የራሱ ተከላካይ ስላለው አይመለከተኝም ብሎ መለሰ ማለት ነው። እጅግ በጣም የበሰለ መልስ።
ቃለ ከዚያ አብርሃ ምን አለ? ማ ካነ ሊየምነዐሁ ሚኒ ማንም እኔን ማቆም አይችልም አለ ማለት ነው። ቃለ ፈአንተ ወዛከ አንተም ማንም የመጣው ቢመጣ ብሎ መለሰ ማለት ነው። ፈአመረ ቢኢቢሊሂ ፈሩደት ዐለይህ ከዚያ በኋላ ግመላቸው 200 ግመላቸው እንዲመለስ ትእዛዝ ሰጠ አብርሃም። ፈለማ ሩደት ልኢብሉ ዐላ አብዲልሙጠሊብ ኸረጀ ከዚያ በኋላ ተመለሰላቸው ጊዜ ይዘው ወጡ። ፈአኽበረ ቁረይሽን አልኸበረ ወአመረሁም አን የተፈረቁ ፊ ሸዓብ ወየተሐረዙ في رؤوس الجبال خوفا عليهم من معرة الجيش ففعلوا. وأتى عبد المطلب وأخذ بحلقة باب الكعبة وقام معه نفر من رجال قريش يدعون الله ويستنصرون على أبرهة وجنده. فقال عبد المطلب وهو آخذ بحلقة باب الكعبة. ከዚያ በኋላ እንግዲህ يا رب لا أرجو لهم سواك يا رب فامنع منهم حماك ብዙ ረዣዥም ዱዓዎችን አደረጉ ማለት ነው። ያንን ግመሎቻቸውን 200 ግመላቸውን ተቀብለው ከመጡ በኋላ ፈጥነው አብዱል ሙጠሊብ እንግዲህ አጠቃላይ የቁረይሽ ማህበረሰብን ሰብስበው ማለት ነው አብዱል ሙጠሊብ የመጣብን ጦር እጅግ በጣም ከባድ ነው፣ ሁሉም ሰው ራሱን ያድን፣ በየተራራው ጫፍና ጀርባ ምሽጎቻችሁን ያዙ፣ ተደበቁ፣ እማንችለው ኃይል ነው የመጣው ብለው ሁሉንም ማህበረሰብ የመካን የቁረይሽን ማህበረሰብ ወደ ተራራ ጫፍ ላይ እንዲወጣ አደረጉ። ከዚያ በኋላ እንግዲህ የተወሰኑ ጀማዓዎችን ይዘው ወደ ካዕባ በር ሂደው አላህን መለመን አላህን መማፀን ጀመሩ። ጌታዬ ሆይ እንግዲህ እኛ አንችልም፣ አቅም የለንም፣ የመጣውን ሰራዊት ራስህ ተበቀል፣ ራስህ መልስ፣ ቤትህን ጠብቅ፣ እኛ እማንችለው መከራ ነው የመጣብን ብለው አላህን ተማጽነው እሳቸውም ሽሽት ወደ ተራራ ጫፍ ጀማዓውን ይዘው ወጡ ማለት ነው። ፈለማ ፈረገ ሚን ዱዓኢሂ ተወጀሀ ፊ በዕድ ቲልከ ልውጁህ መዐ ቀውሚህ በቃ እሳቸውም ተከትለው ሸሹ ማለት ነው። ወአስበሐ አብረሃቱ ቢልሙገመስ ቀድ ተሀየአ ሊድኹሊ ወሀየአ ጀይሸሁ። ከዚያ በኋላ እንግዲህ ሙገመስ የሚባለው ቦታ ላይ አድሮ የአብርሃ ጦር ካዕባ ለመግባት ከፍተኛውን ዝግጅት የመጨረሻውን ዝግጅት አደረገ ማለት ነው። ወሀየአ ፊለሁ ዝሆኖቹንም አዘጋጀ። ከነዚያ ውስጥ እንግዲህ ወካነ ፊለን ቀደም ብለን የጠቀስነው አንድ ዝሆን ነበር። ለም የረ ሚስለሁ ፊል ዒዘሚ ወልቁዋ በግዝፈት በጉልበት እንደሱ አንድም ግመል ታይቶ አይታወቅም ማለት ነው። ወዩቃሉ ካነት الአፍያሉ 12 ፊለን 12 ትልልቅ ሌሎች ዝሆኖችም ነበሩ። ፈአቅበለ ኡነይሱ ኢላ الፊል الአዕዘሚ ኡነይስ እንግዲህ የዝሆኖቹ ዋና ነው፣ እሱ ነው የሚያሰማራቸው፣ እሱ ነው የሚከታተላቸውና ወደ ዋናው ዝሆን ተመለከተ። ثم أخذ بأذنه وقال له أبرك محمودا وارجع رشيدا አለው። ተነስ መህሙድ። ኡብሩክ ማለት እንግዲህ ያው ብረክ ለማለት ነው። ተንበርከክ ወደ ታች አለው። ከዛ ጠንክር እንግዲህ አሁን ለትልቅ ተልኮ ተዘጋጅ እያለ ያንቀሳቅሰው ጀመር ማለት ነው። ፈኢነከ ቢበለዲላሂ አልሐረም አንተ በተከበረው የአላህ ቤት ላይ ነህ፣ ተንበርከክ ሲለው ፈበረከ ተንበረከከ፣ ወደ ታች ወረደ። ፈበዐሱሁ ፈአባ ከዛ እንደገና ሲቀሰቅሱት ደግሞ እምቢ ይላል ማለት ነው። ፈضረቡሁ ቢልሚዕወል ፊ ረእሲሂ ፈአድኸለ መሓጅነሁ ተሕተ መራቂሂ ወመራፊቂሂ ከዚያ በኋላ በመዶሻ ይደበድቡት ጀመር። በአፍንጫው ውስጥ ሁሉ እንጨት እያስገቡ ብረት እያስገቡ መገጣጠሚያውን ሁሉ በከፍተኛ ሁኔታ ይደበድቡት ጀመር ማለት ነው እንዲነሳ። ፈፈዚዑሁ ሊየቁመ ፈአባ እምቢ አለ። በቃ በከፍተኛ ሁኔታ ቢደበደብ ወደ ካዕባ ዙሮ ለመሄድ አልደፈረም ማለት ነው፣ አልቻለም። فوجهوه راجعا إلى اليمن فقام يهرول ووجهوه إلى قدامه ففعل مثل ذلك ووجهوه إلى المشرق ففعل مثل ذلك فصرفوه إلى الحرم فبرك وأبى። ወደ የመን ሲያዞሩት በከፍተኛ ፍጥነት እያረተረተ ለማምለጥ ይሞክራል። ወደፊቱም ሲያረጉት እንደዚያው፣ ወደ ምስራቅም ሲያረጉት እንደዚያው፣ ወደ ሐረም ሲያዞሩት ግን ተንበርክኮ ቁጭ ይላል፣ አልሄድም ብሎ እምቢ ይላል ማለት ነው። ያ መሕሙድ የሚባለው ዝሆን ማለት ነው። وخرج أنيس يشتد حتى صعد الجبل። ሁኔታውን ሲያየው እጅግ አስፈሪ ነገር መሆኑን ሲያይ ኡነይስ ሸሽቶ ወደ ተራራ ወጣ ማለት ነው። ወዲያው وأرسل الله سبحانه طيرا من البحر مثل الخطاطيف مع كل طائر منها ثلاثة أحجار። ከዛ በኋላ አላህ የወፍ መንጋ ላከ ማለት ነው። እያንዳንዱ ወፍ ሶስት ድንጋዮችን የተሸከሙ የወፍ መንጋ አላህ ላከ ማለት ነው። ከሶስቱ ድንጋዮች እንግዲህ حجران في رجله وحجر في منقاره፣ ሁለቱን ድንጋዮች በእግሮቻቸው ይዘው አንዱን ደግሞ በምንቃራቸው ማለትም በአፋቸው ይዘው ሶስት ተጠበሱ ድንጋዮችን ይዘው የወፍ መንጋ ያንን ሰራዊት ወረረው ማለት ነው። أكبر من العدسة وأقل من الحمصة فلما غشيت القوم أرسلتها عليهم። እንግዲህ ያቺ የያዟት ከምስር ከፍ ያለች ከሽምብራ አነስ ያለች ሚሳኤል የሆነች ድንጋዮች ናቸው የያዙት። በጣም በጣም ኃይለኛ ጥይት የሆነ ከጥይት በላይ ብትንትን የሚያደርግ መሳሪያ የተሸከሙ የድንጋይ መሳሪያ ማለት ነው። ጣኢሮችን አላህ Subhanahu Wa Ta'ala በራሪዎችን ያንን ጦር ከላይ ልክ እንደ ጥላ እንደ ደመና እንዲሸፍነው አደረገ ማለት ነው አላህ። ፈለም ቱሲብ ቲልከ الحجارة አሐደን፣ ያቺ ድንጋይ እነዚያ ወፎች የሚጥሏቸው ድንጋዮች አንድን ሰው አታገኝም ኢላ ሀለከ የሞተ ቢሆን እንጂ ማለት ነው። ጠብ ሲያረገው መሞት እንጂ መዳን የሚባል ነገር የለም፣ ተንገብግቦ ይሞታል። ወኸረጁ ሃሪቢነ ላ የህተዱነ ኢላ الطريق الذي جاءوا منهم። ከዚያ በኋላ ሽብር በሽብር ሆነ ወታደሩ፣ የመጣበት ጠፋው፣ መግቢያ መውጫ ጠፋው፣ ሁሉ እዛው ጥብስ እያደረገ ሲፈነግለው ሁሉም በቃ መንገድ ጠፋበት፣ ዋለለ። ወሰረኸ القوم وماج بعضهم في بعض يتساقطون بكل طريق ويهلكون على كل منهل على كل منهل። በየመንገዱ ሁላ እስበሱ እየተጋጨ ሬሳ በሬሳ ሆነ ያ ወታደር። እነዛ ወፎች ሁሉም የየራሱ አለው። እንዲያውም በአንዳንድ ዘገባዎች እነዚያ የሚወረውሯቸው ለሰው ለእያንዳንዱ ሰው ስም የተጻፈ ነው ተብሏል። እነዚያ የሚወረወሩት ድንጋዮች በእያንዳንዱ ሰው ስም የመጣ ስለሆነ ያው on target ነው፣ ኢላማውን ነው የሚመታው፣ ምንም ነገር ሳይስት ማለት ነው። የትም ማምለጥ አይቻልም። ይሄ አላህ ተአምር ነው። አላህ ቤቱን በዚህ አይነት መልኩ ጠበቀ ማለት ነው። وبعث الله على أبرهة داء ከዚያ በኋላ في جسده አብርሃምም እንግዲህ በሽታ አገኘው ማለት ነው። እንዲያውም ከሱ በፊት እሱ ከመታመሙም በፊት እነ ኢክሪማ በዘገቡት ማለት ነው ምን ይላሉ? በሁለተኛው ቀን በተለይ فشاء في جند الحبشي داء الجدري والحصبة وهو أول جدري ظهر ببلاد العرب ይላሉ ኢክሪማ ማለት ነውና ከፍተኛ የሆነ ወረርሽኝም ተከስቶባቸው ነበር ተብሏል። ففعل ذلك الوباء بأجسامهم ما يندر وقوع مثله فكان لحمهم يتناثر ويتساقط فذعر الجيش وصاحبه وولوا هاربين وأصيب الحبشي እንደ ወባም አጋጥሟቸዋል ተብሏል። ጁድሪይ ማለት እንግዲህ እንደ ቂጥይ ነው። ሐስበት እንደ ጠጠር እንደ እጢ ወጥቶባቸዋል። እንዲያውም በተለይ ዋናው አብርሃ ላይ ከፍተኛ በሽታ አገኘው ማለት ነው። ዳእ በሰውነቱ ላይ فجعل تتساقط أنامله፣ ይሄ አንሙላው አንጓው የእጆቹ እንዳለ የሰውነቱ መገጣጠሚያው ይረግፍ ጀመር። قطعة قطعة ولم يزل لحمه يسقط قطعة قطعة፣ እንዳለ ቁራጭ ቁራጭ የሆነ ሁሉ መውደቅ ጀመረማ። وأنملة وأنملة حتى انصدع صدره፣ ልቡ ተሰንጥቆ ይሄ የልቡ ደረቱ ማለት ነው ስንጥቅ ብሎ ቀልቡ ወይም ልቡ እስከሚወጣ ድረስ ሁሉ ማለት ነው። كلما سقطت أنملة أتبعها المدة من قيح ودم፣ እያንዳንዱ የሰውነት ክፍሉ ሲረግፍ አብርሃ ደምና እዥ ነበር የሚፈሰው ማለት ነው። ثم هلك فانتهى إلى صنعاء፣ ወደ ሰነዓ ተመለሰ እንደዛ ሆኖ። وهو مثل فريخ الطير፣ ልክ ይሄ ጫጩት አዲስ የተፈለፈለ ጫጩት ግጥብጥብ ብሎ በቃ ሰውነቱ ቁርስርስ ብሎ ያ አብርሃምን አይመስልም ነበር ተብሏል። ልክ ጫጩት እንዴት ነው አዲስ ሲወጡ ሰውነታቸው ብጥስ ገና ያልጠበቀ ልጫ የሆነ በቃ እንደዛ አይነት ነገር ሆኖ እዛ እንትና ደረሰ ማለት ነው ሰነዓ። ወማ ማተ ሐታ እንሰደዐ ሰድሩሁ ዐን ቀልቢ፣ እንግዲህ ደረቱ ቅድም ተሰነጠቀ ብያችኋለሁ። ثم هلك وانفلت وزيره አቡ የክሱም፣ አቡ የክሱም የሚባለው ሚኒስትሩ ያንን ጉድ ሲያይ ሸሸ፣ አመለጠ። وطائره فوق رأسه حتى وقف بين يدي النجاشي فلما أخبره الخبر سقط عليه الحجر ومات بين يديه። ያ አቡ የክሱም የሚባለው የአብርሃም ሚኒስትር እየበረረ ሂዶ ለሐበሻ መንግስት ነግሮ ነበረ። አብርሃም እኮ እንዲህ አይነት ጉድ አገኘው ብሎ ማለት ነው። እሱን እዛው እንትን እንዳለ ያቺ በራሪዋ ወፏ ተከትላ እዛው ንጉሱ ፊት ያንን ሰው ያን መልእክተኛ ወዚሩን አቡ የክሱምን ገደለችው ማለት ነው። እንግዲህ አብርሃምም ሰውነቱ በዚህ አይነት ሁኔታ ተበጣጥሶ መጨረሻው ያው ይሄው ሆነ ማለት ነው። ወአማ መሕሙዱ፣ ያ እንግዲህ መሕሙድ ያልነው ዋናው ዝሆን ግን ፊሉ ነጃሽይ ፈረበض፣ እዛው ባለበት ቁጭ በማለቱ አልንቀሳቀስም በማለቱ ወለም የሽጂዕ ዐለል ሐረም፣ ሐረም ላይ አልጀገንም ነበር፣ ሐረም ላይ ተርበድብዶ ፈሪ ሆኖ ነበር። ፈነጃ ለማ ወቀዐ ሚንሁ ሚን الفيل الجميل الذي لم يقع مثله من العقلاء لما وقع منه من الفعل الجميل الذي لم يقع مثله من العقلاء። እንግዲህ አላህ አሳውቆት የአላህን ቤት ባለመዳፈሩ ያ ግዙፉና ባለትልቅ ጉልበቱ ዝሆን ከዚህ መከራ ሊድን ቻለ ማለት ነው። ሌሎቹ ግን ወአመል ፊለቱ الأخرى فشجعت على دخول الحرم فرميت بالحصباء فهلكت። ሌሎቹ ግን መካን በመዳፈራቸው ሌሎቹ ዝሆኖች አብረው ከሰራዊቱ ጋር አለቁ፣ ተገደሉ ማለት ነው። እንግዲህ የአብርሃም ታሪክ ይሄን ይመስላል ማለት ነው። አብርሃም ታላቁን የአላህን ቤት ካዕባን ለማፍረስ መጣ፣ እሱ ራሱ ፈረሰ ማለት ነው። ብዙ ነገር እንማራለን ከዚህ ታሪክ። የአላህን ዲን የሚዳፈር፣ የአላህን ቤት የሚዳፈር የሚጠፋው እሱ ራሱ ነው እንጂ የአላህ ዲን ምንም አይሆንም። በተውሂድ ላይ የሚመጣ፣ በሐቅ ላይ የሚመጣ፣ ቁርአንን ለመበረዝ፣ ቁርአንን ተሕሪፍ ለማድረግ፣ በእስልምና ላይ ለመሳለቅ የሚሞክር ወላሂ የውድቀቱን መጀመሪያ ነው እያፋጠነ ያለው ማለት ነው። አላህ ዲኑን እንደሚጠብቅ ይሄ ታሪክ ያስተምረናል ማለት ነው። አላህ ሁሉንም ነገሩን ይጠብቃል፣ ዲኑን ይጠብቃል፣ ካዕባውን ይጠብቃል። ይኸው እያየን ነው። የሙእሚኖችን ክብር ይጠብቃል። የትክክለኛ አማኞችን ክብር አላህ ይጠብቃል። ስለዚህ ኢንሻአላህ እኛ መውላችን እኛ መመኪያችን አላህ ሱብሓነሁ ወተዓላ ነው። እንግዲህ ከዚህ ታሪክ ሐቂቃ ብዙ ነገር እንማራለን። የአላህ ዲን ላይ ጥንቅቅ ብለው፣ የአላህ ዲን ላይ ጥርሳቸውን ነክሰው የሚጠናከሩ ሰዎች የአላህ እገዛ እንዳለ ሁሌም ማወቅ አለብን ማለት ነው። ሂጃብ ኒቃብ እንኳ ለብሰን ወደ ገጠር ስንገባ የምንሸማቀቅ ሰዎች አለን። የአላህ ዲን ነው ይሄ፣ የአላህ ሐቅ ነው። ተውሂድ ላይ ሽርክን በመዋጋት ሂደት ወደ ኋላ የምንንከረፈፍ ሰዎች አለን። ይሄ መሆን የለበትም። የአላህን ዲን የምንረዳ ከሆነ፣ የአላህን ዲን የምንኻድም ከሆነ አላህ ይኻድመናል፣ አላህ ይጠብቀናል። ስለዚህ ኢንሻአላህ ከዚህ ታሪክ ብዙ ነገሮችን እንማራለን ብዬ አስባለሁ። የዛሬው ትምህርታችን በአላህ ፈቃድ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።